እዚህ በቅርባችን ወንጌል የሚያስፋፉ ቅዱስ ጊዮርጊስ ቤተክርስቲያን የስብከተ ወንጌል ኃላፊ ናቸው። እሳቸው ያስተምሩናል። በእሳቸው አንደበት እግዚአብሔር ይናገረን። ወደ መምህራችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። ክቡር አባታችን መልአከ ብስራት መምህር አብርሃም ከበደ የዚህ ታላቅ ደብር አስተዳዳሪና የመንጋው ጠባቂ፣ ክቡር መጋቤ ሐዲስ መምህር ሰናይ እዚሁ ታላቅ ደብር የስብከተ ወንጌል ኃላፊ፣ አይንተ እግዚአብሔር አባቶች ካህናት፣ ላእካነ ምስጢር ወንድሞች ዲያቆናት፣ እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ ከማኅፀነ ዮርዳኖስ ከአብራከ መንፈስ ቅዱስ የተገኛችሁ የክርስቶስ ቤተሰቦች፣ የእናታችን የድንግል ማርያም የአስራት በኩራት ልጆች፣ አባቶች፣ እናቶች፣ ወንድሞችና እህቶች፣ በወደደን ባከበረን በአንድ ልጁ በኢየሱስ ክርስቶስ ፍጹም ሰላም ሰላም እላችኋለሁ። እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ሰነበታችሁ? አይሾሙት ንጉሥ አያበድሩት ባለጸጋ ወልደ እግዚአብሔር ሕያው ወልደ ማርያም ጽግው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ኃጢአትና በደል መተላለፍና ርኩሰት ከበዛበት ዓለም ለይቶ በዚህ ማለዳ ቅዱስ የሆነውን ቃሉን ሰማ ዘንድ በቤቱ ስለሰበሰበን ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። እናታችን እመቤታችን ንጽሕት ቅድስት ድንግል ማርያም በረድኤቷ በበረከቷ ስላልተለየችን ምስጋና ለእናታችን ለድንግል ማርያም ይሁን። የቅዱሳን አባቶቻችን በረከታቸውና ረድኤታቸው በሁላችን ላይ ይደርብን። እንደ አምላካችን እንደ ልዑል እግዚአብሔር መልካም ፈቃድ እሱ በፈቀደልን ሰዓትና ጊዜ የእግዚአብሔርን ቃል የምንማማርበት የትምህርታችን ርዕስ የሉቃስ ወንጌል ምዕራፍ 24 ቁጥር 33 ላይ ያለው ኃይለ ቃል ይሆናል። ወተሰውጡ ኢየሩሳሌም፣ ወደ ኢየሩሳሌም ተመለሱ። ወደ የት ተመለሱ? ወደ የት ተመለሱ አልኳችሁ? ወደ ኢየሩሳሌም ተመለሱ። በዚህ ርዕስ እንማማራለን። እግዚአብሔር አምላካችን በመካከላችን ተገኝቶ ቃሉን ያስተላልፍልን። በቅዳሴው መካከል ሲነበብ የሰማነው ቅዱስ ወንጌል፣ የዛሬ ሳምንት ከተነበበው ቀጥሎ የተነበበ ቅዱስ ወንጌል፣ የዛሬ ሳምንት ከተሰበክነው ወይም ከተማርነው የእግዚአብሔር ቃል ቀጥሎ የሚነገር የእግዚአብሔር ቃል ነው። ሳምንት ባሳለፍነው እሑድ ሁለት ሰዎች ከኢየሩሳሌም ተነስተው ኤማሁስ ወደምትባል ከተማ ወይም መንደር እንደሄዱ፣ በዛም ደግሞ መንገድ ላይ እያሉ ስለተሰቀለው፣ ስለሞተው፣ ሞትን ድል አድርጎ ስለተነሳው ስለ ኢየሱስ ክርስቶስ እያወሩ እየተነጋገሩ ሲሄዱ ክብር ይግባውና አምላካችን መድኃኒታችን ኢየሱስ ክርስቶስ በመንገድ ላይ እንደተገለጠላቸው ብዙ ሲነግራቸውና ሲያስተምራቸው ነገር ግን እንዳላወቁት፣ ጌታ ሆይ ቀኑ መሽቷል፣ ከእኛ ጋር እደር ብለው ወደ ቤታቸው ይዘው ሲገቡ ማዕዳቸውን ሲባርክ ዓይናቸው እንደተገለጠ እርሱንም ኢየሱስ ክርስቶስ መሆኑን እንዳወቁት ባለፈው የተማርነው ነው። እርሱ መሆኑን ካወቁት በኋላ ኢየሱስ ክርስቶስ መሆኑን ከተረዱ በኋላ አምላካችን ኢየሱስ ክርስቶስ ከእነሱ ተሰወረ ይላል። እነዚህ ሁለት ሰዎች ሉቃስና ቀለዮጳ ኤማሁስ ወደምትባል ከተማ የሄዱበት ጉዳይ ከጨረሱ ከፈጸሙ በኋላ ከጉዳያቸው በኋላ ተመልሰው ወደ ኢየሩሳሌም መሄድ ግድ ነበርና ወደ ኢየሩሳሌም ተመለሱ ይላል። ወጥቶ ከመቅረት እግዚአብሔር ይሰውር። ወደ ኢየሩሳሌም ተመልሰው ኢየሩሳሌም ሲደርሱ 11ዱ ደቀ መዛሙርት ወይም ሐዋርያት ሌሎችም ማለትም 72ቱ አርድእት፣ 36ቱ ቅዱሳት አንስት በአንድ ላይ ሆነው በአንድነት ተቀምጠው በእውነት ጌታችን ተነስቷል። ጌታችን ምን ብሏል? ሙቶ አልቀረም ተነስቷል። ምስጋና ለአምላካችን ለእግዚአብሔር ይሁን። በእውነት ጌታችን ተነስቷል፣ እንደተናገረ መቃብር ይዞት አልቀረም። ለወንድማችን ለስምዖን ለጴጥሮስም ታይቷል እያሉ እየተነጋገሩ ሳሉ እነዚህ ሁለት ሰዎች ከኤማሁስ ተመልሰው እነሱ ጋር ደረሱ ይላል። ስለ ኢየሱስ ክርስቶስ መነሳት ሙቶ ይቀራል ብለው የቀበሩት አይሁዳውያን እሱ ትንሣኤና ሕይወት ሆኖ ሞትን ድል አድርጎ እንደተነሳ እየተናገሩ ሳሉ እነዚህ ሁለቱ ሉቃስና ቀለዮጳ ደረሱና እነሱም በበኩላቸው በመንገድ ላይ ያሉ የተገለጸላቸውን ትንሣኤ ሕይወት የሆነው ጌታ ኢየሱስ ክርስቶስ እንደሆነ እነሱም መመስከር ጀመሩ ይላል። ባገኘነው አጋጣሚ ሁሉ ስለ እግዚአብሔር እንድንመሰክር ፈቃድ ይሁንልን። ስለ እግዚአብሔር ክብር፣ ስለ እግዚአብሔር ታላቅነት መመስከር ያስፈልጋል። አዎ ለስምዖን ታየ ያላችሁት፣ ሞትን ድል አድርጎ ተነስቷል ያላችሁት፣ አስቀድሞ ለቅዱሳት አንስት የተገለጠው ጌታ እኛንም እኮ በመንገድ ላይ አግኝቶ አነጋገረን፣ አስተማረን፣ እውነትም ተነስቷል እያሉ ሲያወሩ በመካከላቸው መድኃኒታችን ኢየሱስ ክርስቶስ ተገለጠላቸውና ወይም በመካከላቸው ቆሞ ሰላም ለክሙ፣ ሰላም ለእናንተ ይሁን አላቸው። ምስጋና ለመድኃኔዓለም ይሁን። በፊት ለፊት ገባ ሳይባል፣ በቀኝ መጣ በግራ መጣ ሳይባል እነሱ ቁጭ ብለው የእግዚአብሔርን ቃል እየተነጋገሩ ባሉበት ቅጽበትና ሰዓት አምላካችን መድኃኒታችን ኢየሱስ ክርስቶስ በመካከላቸው ተገኝቶ ሰላም ለእናንተ ይሁን አላቸው። አትፍሩ፣ አይዟችሁ፣ እኔ ነኝ፣ ሰላም ለእናንተ ይሁን አላቸው። ያኔ ግን ደቀ መዛሙርት ፈሩ ይላል። ምን አሉ? ከፍርሃት መንፈስ መድኃኔዓለም ይጠብቅ። የፈሩት ደግሞ ምትሃት መስሏቸው ነው ይላል። ምን መስሏቸው? ምትሃት መስሏቸው። አባቶቻችን በአንድ ጊዜ ቅዱሳን መላእክት ወደ እነሱ ተልኮ ሲመጡ አይቀበሉም። አዳምና ሔዋንን ያሳተ ሰይጣን ምናልባትም ደግሞ ልክ እንደነሱ ሊያስት መልኩን ቀይሮ ወደኛ ሊመጣ ይችላል ብለው ስለሚያስቡ በአንዴ አይቀበሉም። ስለዚህ ደቀ መዛሙርት ፈሩ፣ ደነገጡ። እንዴት በመካከላቸው ክርስቶስ ቆሞ ሊፈሩ ይችላሉ? ሊደነግጡ ይችላሉ? ዋናው ምክንያታቸው ምንድን ነው? ሐዋርያት እንዲፈሩ እንዲደነግጡ ያደረጋቸው ካልን በዋናነት በኢየሱስ ክርስቶስ መሞት፣ በኢየሱስ ክርስቶስ መሰቀል፣ በኢየሱስ ክርስቶስ መቀበር እጅጉንም ፍርሃት ይዟቸው ነበረ። ተጨንቀው ነበር፣ ፈርተው ነበር፣ ደንግጠው ነበር፣ አዝነው ተክዘው ነበር። ስለዚህ በዚህ የተነሳ ደንግጠው ነበረ። ሌላ ተጨማሪ ሐዘን፣ ሌላ ተጨማሪ ፍርሃት፣ ሌላ ተጨማሪ ድንጋጤ ወደ እኛ መጣ ብለው ፈሩ። እሱ ራሱም እኮ አስቀድሞ ተናግሯል። ከመሞቱ ከመሰቀሉ በፊት እነሆ እረኛውን ምታ መንጎቹም ይበተናሉ ተብሎ እንደተጻፈ እኔ ተላልፌ እሰጣለሁ፣ እሰቀላለሁ፣ እሞታለሁ። ያኔ ዓለም ደስ ይለዋል፣ እናንተ ግን ታዝናላችሁ፣ ሙሾም ታወጣላችሁ፣ ታለቅሳላችሁ፣ ታነባላችሁ። ዓለም ደስ ይለዋል።
እናንተ ግን በሐዘን ትኖራላችሁ ትቆያላችሁ። እውነት እላችኋለሁ ደግሜ አያችኋለሁ፣ ሐዘናችሁ ወደ ደስታ ይለወጣል ብሏቸው ነበር። ስለዚህ አምላካችን መድኃኒታችን ኢየሱስ ክርስቶስ አስቀድሞ እንደተናገረ እንደሚያዝኑ፣ እንደሚተክዙ፣ እንደሚያለቅሱ፣ እንደሚያነቡ እሱ በሚሞትበት፣ በሚሰቀልበት፣ በሚቀበርበት ሰዓት ዓለም ደስ እንደሚለው፣ ዓለም የተባሉ አይሁዳውያንና አጋንንት ናቸው፣ መናፍቃን ናቸው። በየክርስቶስ ሞት እነሱ ደስ ይላቸዋል። ሎቱ ስብሐት ሁሉ ብእሲ መስሏቸው ሙቶ በስብሶ የሚቀር መስሏቸው፣ ያኔ እናንተ ታዝናላችሁ፣ ብቸኝነት ይሰማችኋል። ነገር ግን እንደገና አያችኋለሁ፣ ያኔ ልባችሁ በደስታ ይሞላል፣ ሐዘናችሁ ወደ ደስታ ይለወጣል ብሏቸዋል። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። እናም አምላካችን ደቀ መዛሙርት በተቀመጡበት መካከል በመካከላቸው ተገኝቶ ሰላም ለእናንተ ይሁን ያላቸው ያን የተነጠቁትን ሰላም ሊሰጣቸው ነው። ያን ያጡትን ሰላም ሊሰጣቸው ነው። ያን የተቀሙትን ሰላም ሊሰጣቸው ነው። ሐዘናቸውን በደስታ ልቅሷቸውን እንባቸውን ደግሞ በሳቅ ሊሞላ ኢየሱስ ክርስቶስ በመካከላቸው ተገኝቶ ሰላም ለእናንተ ይሁን አላቸው። በእርግጥም ሰላም የውስጥ እረፍት ነው። ሰላም የምን እረፍት ነው አልኳችሁ? የውስጥ እረፍት ነው። ይህ ሰላም የሚገኘው ደግሞ ክርስቶስን በማመን ክርስቶስን በመከተል ብቻ የሚገኝ ነው። ክርስቶስን መከተል በራሱ የሰላም ሰው መሆን ነው። የምን ሰው አልኳችሁ? የሰላም ሰው። ምክንያቱም በቅዱስ መጽሐፍ እንዲህ ተብሎ ተጽፏል። ትንቢተ ኢሳይያስ ምዕራፍ 9 ቁጥር 6 እስከ 7 የሰላም አለቃ ይለዋል ጌታችን። የምን አለቃ? የሰላም አለቃ። የሰላም አለቃ የሆነውን ያመነ እርሱ በሰላም ይኖራል። የሰላም አለቃ የሆነውን ክርስቶስን የሚያምን በእርሱም ደግሞ ጸንቶ የሚኖር ሰላም ይሆንለታል። ብርሃነ ዓለም ቅዱስ ጳውሎስ እሱን በተመለከተ ሲናገር እንዲህ አለ። ሮሜ መልእክቱ ምዕራፍ 16 ቁጥር 20 ላይ አምላከ ሰላም፣ የሰላም አምላክ አለ። የምን አምላክ? የሰላም አምላክ። የሰላም አምላክ አምላካችን ከሁላችን ጋር ይሁን። ስለዚህ የሰላም አምላክ ነው የተገለጠላቸው። እነሱ ግን አላወቁም ነበር፣ አልተረዱም ነበር። ፍርሃት ያዛቸው፣ ደነገጡ። ይልቁንም ምታት መስሏቸው ነበረ። አምላካችን ኢየሱስ ክርስቶስ ልባችን እንዲጸናና እንዳንደነግጥ እንዳንፈራ እንዲህ በማለት ይናገራል። የዮሐንስ ወንጌል ምዕራፍ 14 ቁጥር 1 ላይ ኢይደንግጽክሙ ልብክሙ እመኑ በእግዚአብሔር ወእመኑ ብየ። ልባችሁ አይታወክ፣ እግዚአብሔር ልባችሁን ከሚያውክ ነገር ሁሉ ይጠብቃል። ልባችሁ አይታወክ፣ በእግዚአብሔር እመኑ በእኔ ደግሞ እመኑ ይላል አምላካችን ኢየሱስ ክርስቶስ። በእርሱ የሚያምን እኮ አይታወክም። በማን የሚያምን? በእግዚአብሔር የሚያምን ሰላሙ ከእርሱ እንደሆነ ያውቃልና፣ ሰላም የሚሰጥ እግዚአብሔር እንደሆነ ይረዳልና። ስለዚህ ልቡ አይታወክም፣ ልቡ አይጨነቅም፣ አይፈራም፣ አያዝንም፣ አይተክዝም። በእግዚአብሔር እመኑ በእኔ ደግሞ እመኑ አለ አምላካችን። በእሱ አምነን እንድንኖር ቅዱስ ፈቃዱ ይሁንልን። እግዚአብሔር ልጆች ሰላም ያስፈልገናል። ሰላም ለእያንዳንዳችን ያስፈልገናል። ቅድም እንዳልኳችሁ ደቀ መዛሙርት ለምን ፈሩ ደነገጡ ካልን ምትሃት መስሏቸው ነበረ። የሰው ልጆችም በምትሃት ሰይጣን ያስፈራቸው፣ ያስደነግጣቸው፣ ያስጨንቃቸው ስለነበረ ዛሬም እኮ በሀገራችን በኢትዮጵያ በቤተ ክርስቲያናችን በእያንዳንዳችን ኑሮ ውስጥ ምትሃት የሚመስሉ ብዙ አስጨናቂ ነገሮች እየተፈጠሩ ነው። የሚያስፈሩ የሚያስጨንቁ ነገሮችን በዓይናችን እያየን ነው። በጆሮአችን እየተመለከትን ነው። አዚም የሚመስሉ ነገሮችን እያየን ነው። ሐዋርያት እንደፈሩ ሁሉ የሚያስፈሩ ነገሮች ዓይኖቻችን አይተዋል፣ ጆሮቻችን ሰምተዋል። እግዚአብሔር አምላካችን በቸርነቱ ይጎብኝ። በብዙ መንገድ ዛሬም በጭንቀት ውስጥ ነን፣ በሐዘን ውስጥ ነን፣ በመከራ በሰቆቃ ውስጥ ነው ያለነው። የሚያስጨንቀን ብዙ ነው፣ ሰላም ከኛ ርቋልና እግዚአብሔር አባታችን ሰላሙን ለእያንዳንዳችን ይስጥልን። ሀገራችን በብዙ የሰላም እጦት የሰላም ችግር ውስጥ ገብታለች።
የሰው ሕይወት በቀላሉ የሚቀጠፍባት ሀገር ሆናለች። እግዚአብሔር ሆይ ታረቀን ልንለው ይገባል። የሰው ደም እንደ ጎርፍ ሲፈስ ስንመለከት እንዲህ ብለን መጸለይ ይገባናል። ኦ ንጉሠ ሰላም ሰላማዊ ኢየሱስ ክርስቶስ ሰላመከ ሀበነ። የሰላም ንጉሥ ኢየሱስ ክርስቶስ ሆይ ሰላምህን ስጠን። እስኪ በሉላችሁ የሰላም ንጉሥ በሉ እስኪ። ጉባኤው ይናገር እስኪ የሰላም ንጉሥ በሉ። ኢየሱስ ክርስቶስ ሆይ ሰላምህን ስጠን። ሰላም ያለው ከማን ነው? ከማን ነው ሰላም ያለው? ዓለም ተሰብስቦ ስለ ሰላም ቢነጋገር እግዚአብሔር የሚሰጠውን ያክል ሊሆን ይችላል እንዴ? መሪዎች ተሰብስበው ስለ ሰላም ቢወስኑ፣ መግለጫ ቢያወጡ እግዚአብሔር የሚሰጠውን ያክል ሰላም ሊሰጡ ይችላሉ እንዴ? አይሰጡም። ምናልባትም ዓለም ሰላም ነው የምትለው አንዱ ገድላ አንዱን አድና ነው፣ ለአንዱ ወግና ሌላውን ደግሞ ገፍታ ነው። በአምላካችን ግን እንደዚህ አይደለም። እርሱ ራሱ ኢየሱስ ክርስቶስ ሲናገር ምስጋና ለስሙ ይሁንና የዮሐንስ ወንጌል ምዕራፍ 14 ቁጥር 27 ላይ ሰላምን እሰጣችኋለሁ፣ ሰላሜን እሰጣችኋለሁ፣ እተውላችኋለሁ፣ እኔ የምሰጣችሁን።